ሀገራት እርስ በርስ የሚኖራቸው ግንኙነት የሀገሪቱን ሉዓላዊነት በጠበቀ መልኩና ለዜጎቻቸው የተሻለ የኑሮ ሁኔታን ለመፍጠር ሰላማዊ መስተጋብሮችን እንዲሁም የእርስ በርስ መደጋገፍ በሚያስፈልግበት ሰዓት ቀድሞ ለመገኘትና እሴቶቻቸውን ለመላው ዓለም ለማሳየት ሀገራት ዲፕሎማሲያዊ ግንኙነቶችን ይመሰርታሉ። ይህ ግንኙነት የተሻለ ተሞክሯቸውን ለመጋራት እንዲቻል የሁለቱንም ሀገራት ጥቅም በማይነካ መልኩ ሲሆን ዲፕሎማሲያዊ ግንኙነት እንለዋለን። ኢትዮጵያ ከጉያዋ በወጣው የአሸባሪ ቡድንና ከተባባሪዎቻቸው የውጭ ኃይላት ጋር በመፋለም ላይ ትገኛለች። በዚህ ወቅት ከሀገራት ጋር ያለው ዲፕሎማሲያዊ ግንኙነት ምን መምሰል አለበት ስንል በሐዋሳ ዩኒቨርሲቲ የፖለቲካል ሳይንስ መምህር ከሆኑት ዶክተር ንጉሱ በላይ ጋር ቆይታ አደረግን።
ለኢትዮጵያ ዲፕሎማሲ አዲስ ባይሆናትም ነገር ግን ጊዜውን መሰረት ባደረገ ከውስጥም ከውጭም ብዙ ጫናዎች እየተፈጠሩ ስለሆነ ይህንን ጫና ለመቀነስ ደግሞ አንዱ በዲፕሎማሲ ጠንካራ ሆነ መገኘት ነው እና ዲፕሎማሲ ሲባል ምንድነው? ወዳጅ መፍጠር፣ ወዳጅ ማብዛት፣ ወዳጅህን ለብዙ ጊዜ አንተ ጋር እንዲቆይ ማድረግ ነው። ስለዚህ ኢትዮጵያ እንደሚታወቀው በዓለማችን League of Nation የመሰረተች ሀገር ናት። ስለዚህ በዲፕሎማሲያዊ ዘርፍ ምንም አይነት ችግር የሌላት ሀገር ናት። ስለዚህ በአፍሪካም በዓለም አቀፍ ደረጃ ዲፕሎማሲ ዘርፉ አዲስ ሀገር አይደለችም። ነገር ግን ይሄንን አሁን በተፈጠረው ውስጣዊና ውጫዊ ተጽዕኖዎች ዲፕሎማሲያችን ምን መምሰል አለበት፣ ዜጋ እንደ ዜጋ ምን አይነት ሚና መጫወት አለበት፣ ምሁራን ምን ሚና መጫወት አለባቸው፣ መንግስት ደግሞ እንደ መንግስት ይህንን ዲፕሎማሲ ከማጠናከርና የኢትዮጵያን ተጠቃሚነት በተለይ ብሔራዊ ጥቅሟ እንዴት ማስከበር አለብን በሚል ሁላችንም ለዚህ የኢትዮጵያን ብሔራዊ ጥቅም ለማስከበር በዲፕሎማሲው ዘርፍ ብዙ ስራ ይጠበቅብናል። ለውጭ ሚዲያዎች፣ ለውጭ ዜጎች፣ ለዓለም ማህበረሰብ ስለ ኢትዮጵያ ወቅታዊ ሁኔታ ትክክለኛውን መረጃ ማሳወቅ አለብን።
የአፍሪካ ህብረት መቀመጫ የሆነችው ኢትዮጵያ ህብረቱ ሲመሰረት ግንባር ቀደም መስራች ከሆኑት ሀገራት መካከል አንዷ ናት። ምዕራባውያን በኢትዮጵያ ላይ የተሳሳተና ሉዓላዊነቷን በጣሰ መንገድ ጫና አድርገው አፍሪካን የምዕራባውያን ተንበርካኪ ማድረግ ነው ዓላማቸው። ታዲያ ምዕራባውያን ኢትዮጵያ ያለችበትን ወቅታዊ ሁኔታ የተረዱበት መንገድ ምን ይመስላል ብዬ ላነሳው ጥያቄ ተከታዩም ብለዋል።
በደንብ ጠንቅቀው ኢትዮጵያ ማን እንደሆነች በደንብ ጠንቅቀው ያውቃሉ። አይደለም አሁን ከ125 ዓመት በፊት ራሱ ኢትዮጵያ በጨለማው ዘመን እንኳ ለምዕራባውያን ያልተበረከከች ሀገር ናት። ስለዚህ እነሱ የሚፈልጉት አሁን በሰለጠነው ዘመን ሁሉ አፍሪካዊ በነቃበት ዘመን ኢትዮጵያ ነቅታ ደግሞ የነሱን ሴራ፣ የነሱን ተንኮል፣ የነሱን ጥንስስ ካከሸፈች ሌላው ሊያከሽፍባቸው ነው። እነሱ ደግሞ የሚፈልጉት ለማኝ የሆነች አፍሪካ፣ ጥገኛ የሆነች አፍሪካ ነው የሚፈልጉት። ለምን? የአፍሪካን ጥሩ ሀብት መጠቀም ይፈልጋሉ። የአፍሪካን ሀብት መበዝበዝ ይፈልጋሉ። የኢትዮጵያ መንግስት አሁን ይሄን የያዘው አቋም በቃ ነው። ከዚህ በኋላ ንብረታችን አናዘርፍም፣ ሀብታችን አናሸሽም። የአፍሪካ ሀብት ለአፍሪካውያን እድገት መሆን አለበት። የአፍሪካን ችግር ካለ ደግሞ በአፍሪካውያን ነው መፈታት ያለበት የሚለው አቋም ስላለው ይሄ ደግሞ ለእነሱ ራስ ምታት ነው። ይሄንን ይዛ ብቅ ያለች ሀገር ማጥፋት ነው የነሱ ስራ እንጂ ኢትዮጵያ ስላልተረዷት አይደለም። ኢትዮጵያን በኢኮኖሚ የማዳከም ስራ፣ ኢትዮጵያ በዲፕሎማሲያዊ ዘርፍ የማዳከም ስራ፣ የኢትዮጵያን ፖለቲካ ከመበጥበጥ አንጻር ነው የሚታየው። ይሄ ደግሞ ለአንድ ሉዓላዊት ሀገር ትክክለኛና ተገቢ አይደለም።
ሀገራት እርስ በርስ የሚፈጥሩት ዲፕሎማሲያዊ ግንኙነት የሁለቱንም ጥቅም ያማከለ መሆን አለበት። የኢትዮጵያ ብሔራዊ ጥቅምን ለማስጠበቅና ሰላማዊ ግንኙነት እንዲኖር በሀገራት መካከል ያለው የዲፕሎማሲያዊ ግንኙነት ምን መልክ ሊኖረው ይገባ ይሆን?
እንግዲህ ዲፕሎማሲ ራሱ ምንድነው? በአገሮችና በተለያዩ ተቋማት ያለውን ሰላማዊ ግንኙነት ነው። ስለዚህ በዚህን ሰዓት በተለይ ኢትዮጵያ ከሌሎች ሀገር ያላት ዲፕሎማሲያዊ ዘርፍ የጋራ ተጠቃሚነት መሰረት ያደረገ መሆን አለበት። በተለይ ደግሞ ብሔራዊ ጥቅም ዋና ቁልፍ ነገር ነው። ስለዚህ ይሄ ብሔራዊ ጥቅም ደግሞ በዲፕሎማሲያዊ ዘርፍ ተጠቅመን ኢትዮጵያ ግንኙነት በምትፈጥራቸው አገሮች ጋር የጋራ ጥቅም መሆን አለበት። የጋራ ጥቅም ካልሆነ ጥቅም አይደለም። ስለዚህ ኢትዮጵያ የፈለግሽው አገር መጥቀስ ትችያለሽ፣ የፈለግሽው organization መጥቀስ ትችያለሽ። ስለዚህ የኢትዮጵያን ብሔራዊ ጥቅም ሳይጎዳ የዛኛው ወገንም ብሔራዊ ጥቅም ሳይጎዳ ሁለቱም የሚጠቀሙበት mechanism በመፍጠር ዲፕሎማሲያዊ ግንኙነታችን ማጠናከር እንችላለን።
ምዕራባውያን ስለ ሀገራችን እየዘገቡት ያሉት የሐሰት ፕሮፓጋንዳ ኢትዮጵያን የሚገልጽ አይደለም። ይህ ሁኔታ ዲፕሎማሲያዊ ግንኙነት ሳይሆን ጫና የመፍጠር ሂደት እንደሆነ ግልጽ ነው። ኢትዮጵያ ደግሞ የእነሱን ሴራና ተንኮል ለመበጣጠስ የሚያስችል አንድነት ያላት ሀገር ነች።
ይህን ለማጠናከርና ሉዓላዊነቷን ለማስጠበቅ መደረግ አለበት ያሉትንና ከማን ምን ይጠበቃል የሚለውን እንዲህ ብለዋል።
ጥሩ ጅማሮ አለ። ሁላችንም እያየን ያለው ምሁሩም በአቅሙ በቻለው ልክ በተለያዩ የዓለም አቀፍ መድረኮችን፣ በተለያዩ መድረኮችን የኢትዮጵያን ሕልውናና ክብርና ሉዓላዊነት እንደዚሁም ብሔራዊ ጥቅሟ ለማስከበር እየታገለ ነው ያለው። መንግስትም ከውስጥና ከውጭ ያሉ ተላላኪዎችን ከማጽዳት፣ ከማጥፋት፣ እነሱን ለአንዴና ለመጨረሻ ከመቅበር ትልቅ ስራ እየሰራ ነው ያለው። በውጭ ያለው ዲያስፖራም እንደምታየው ከአንድ ሳምንት በፊት ራሱ No More የሚል ዘመቻ በሁሉም ዓለም በሚባል መልኩ ከዚህ በፊት ታይቶና ተሰምቶ የማይታወቅ በአንድ ወደ አንድ በመምጣት የጋራ ህብረት በመፍጠር የኢትዮጵያን ክብርና ሉዓላዊነት ለማስጠበቅ ጥሩ ስራ እየሰሩ ነው።